ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? ጤንነት ሁሉ፣ ልጆች፣ ጌታን እጅግ አድርገን እናመሰግናለን። ዛሬ ደግሞ ከእናንተ ጋር የልዑል እግዚአብሔርን ቃል አብረን እንድንካፈል እግዚአብሔር እድል ስለሰጠኝ እጅግ አድርጌ አመሰግናለሁ። እናንተም ጋር ሁኜ እግዚአብሔርን እንዳመልክ ስለረዳኝ ጌታን እጅግ አድርጌ አመሰግናለሁ። ጌታን ስለ ሁሉም ነገር እናመሰግናለን። የረዳን፣ ሰው ያረገን፣ ያጽናናን እሱ ነውና፣ አሜን። ጌታን ደግሞ በቃሉ እናመልከዋለን። ቃሉን የሚለውን ደግሞ አብረን እናያለን። አሜን። ፓስተር የእግዚአብሔርን ቃል አካፍል እስኪ በሚለኝ ጊዜ ብዙ ነገር ወደዚህ ቦታ ምን ይዤ ልምጣ፣ ምን ልናገር ጌታ ሆይ ብዬ እግዚአብሔርን ፊት ፈለግኩና እግዚአብሔር በልቤ ላይ መልሶ መላልሶ አንድ ነገርን ማስቀመጥ ጀመረ። ያም ስለ እምነት ነው። እግዚአብሔር ይመስገን። መቼም አዲስ አይሆንባችሁም። ግን የሚገርማችሁ ነገር መጽሐፍ ቅዱሳችን ያው እንደገና በአዲስ አይጻፍልንም፣ ግን ደጋግመን ደግሞ ማንበብ ያስፈልገናል። ስለዚህ ደጋግመን ስናነበው የምናገኘው ነገር አለ፣ የምንረዳው ነገር አለ። የእግዚአብሔር ቃል አንዷ ቃል እንኳ አንዷ ቃል አንዷ ቃል ትርጉም አላት። የምትሰጠው ትርጉም፣ የምታመጣው ወደኛ፣ ወደ ልባችን፣ ወደ ውስጣችን የምታስቀምጠው ሀሳብ አለ። ስለዚህ ዛሬ በእምነት ሀሳብ ላይ አብረን እንካፈላለን። እንጸልይ። ቅዱስ እግዚአብሔር አምላክ ሆይ፣ እጅግ አድርጌ አመሰግንሃለሁ። ስለ በዛው ምሕረትህ፣ ስለ በዛው ቸርነትህ፣ ስለ በዛው ጥበቃህ ጌታ እግዚአብሔር ሆይ፣ በዚህ ዘመን ደግሞ እግዚአብሔር አምላክ ሆይ፣ እምነት እግዚአብሔር ሆይ ክደት ጠፍቶ እምነት በተገለበጠበት ዘመን፣ በእምነት ጉዳይ ላይ መሳት በበዛበት ዘመን እግዚአብሔር ሆይ በክርስቶስ ባለ እምነት ሆነን እንድንገኝ እኔንም ወገኖችን ስለረዳህ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ይህንን እድልም ስለሰጠህን አብረን በዚህ ማለዳ ምሕረትህን እንድንጠግብ ይህንን ማዕድ ስላዘጋጀህልን እናመሰግንሃለን። እግዚአብሔር አምላክ ሆይ ያለንን ጊዜ ስንሰማም እግዚአብሔር ሆይ በማስተዋል እንድንሰማ፣ እኔም ስናገር በመንፈስህ በጸጋህ እንድናገር ትረዳኝ ዘንድ እለምንሃለሁ። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እምነት ነው ብያችኋለሁ። እንግዲህ የእምነትን ነገር ስናስብ ሁል ጊዜ ሁላችንም የምንሄደው ወዴት ነው? ወደ ዕብራውያን መጽሐፍ ነው። በጣም የዕብራውያን መጽሐፍ በዚህ ጉዳይ ላይ ብዙ ነገር የሚነካ፣ ብዙ ነገር የሚናገር መጽሐፍ ነው። የሚገርማችሁ ነገር የዕብራውያን መጽሐፍ ራሱ በመጽሐፉ ውስጥ ከአራቱ ምዕራፎቹ ውስጥ ውጭ በእያንዳንዱ ምዕራፍ ውስጥ ስለ እምነት ወይ እምነት የሚለው ቃል በተደጋጋሚ እናገኘዋለን። እምነት የሚለውን ቃል በተደጋጋሚ፣ ያም የሚያስተምረን ነገር በጣም በጣም ወሳኝና ምን ስለሆነ ነው? ለክርስቲያኖች፣ ለአማኞች፣ ለሰዎች ሁሉ በጣም ጠቃሚና ወሳኝ የሆነ ነገር ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንዲሁም በመጽሐፍ ቅዱሳችን ውስጥ እንኳ ብንመለከት የሚገርመው ነገር ከ320 እስከ 500 ድረስ እምነት የሚለው ቃል ተጽፏል። በብሉይ ኪዳን ውስጥ ደግሞ ብንመለከተው ሁለት ጊዜ ሲጻፍ፣ በአዲስ ኪዳን ውስጥ ደግሞ ከ300 በላይ ተጽፏል። ይህ ሁሉ ምክንያት አለው፣ ዝም ብሎ አይደለም። በተለይ እኛ ደግሞ በጸጋ ዘመን፣ የአዲስ ኪዳን ነገር ደግሞ የጸጋ ዘመን ነው። የጸጋ ዘመን ስለሆነ እምነት የሚያስፈልገው ነገር ነው። እምነት ነው የሚያስፈልገው። እምነት ነው ቁልፉ። ለመኖርም ለመዳንም ለሁሉም ነገር እምነት ስለሆነ ቁልፉ ያ ይመስለኛል እንደተረዳሁት በተደጋጋሚ የተጻፈው። ኢየሱስ ክርስቶስ ራሱ የነበረው ከሰዎች ጋር የነበረው ቻሌንጅ ምን ነበረ? እምነት ብቻ ነበር። ዛሬም እንደዚሁ በዘመናችን የምናየው የእምነት ነገር፣ የእምነት ሁኔታ በእያንዳንዱ ከትልቁ እስከ ትንሹ ጀምሮ የሚያንኳኳ ጉዳይ ነው። እምነት ስለሚታጣ ትዳር ይፈርሳል፣ ጓደኝነት የለም፣ መፈቃቀር የለም፣ መቻቻል የለም፣ ብዙ ነገር አለ። ከመካካድ የተነሳ እምነት ስለሚጠፋ ማለት ነው። ማንኛውም ሰው ባለማመን ነው የተሞላው። ክርስቲያኖችም አንዳንድ ጊዜ ይሄ መንፈስ ወደኛ ይመጣና በብዙ ነገር እንዋልላለን። ስለዚህ ወሳኙ ነገር ምንድን ነው? ስለ እምነት ነገር ያለን እውቀት ጥሩ ሊሆን ይገባል። ስለ እምነት ያለን ግንዛቤ መጽሐፍ ቅዱሳዊ በተለይ የሆነውን፣ መቼም በዚህ ዘመን ደግሞ ብዙ እኔ የማምነው እንደዚህ ነው፣ አንተ የምታምነው እንደዚህ ነው፣ በጣም ብዙ ልዩነት አለ። የብዙዎች ሃይማኖቶች መፈጠር ደግሞ ምክንያት ብንመለከት የእምነት ምን ማለት ነው? መለያየት ነው። መጽሐፍ ቅዱሳችን አንድ እምነት ይላል አይደለም እንዴ? አንድ እምነት ነው የሚለው። በቃ አንድ እምነት አለ፣ አንድ እግዚአብሔር አለ። ስለዚህ በዚህ በአንድ ነገር ላይ መለያየቱ ምን መጣ ቢባል ይሄ እምነት የሚባለው ነገር በራሳችን መረዳት፣ እኔ በዚህ ነው የማምነው፣ እኔ በዚህ ነው የምሄደው፣ እኔ እንደዚህ ነው የገባኝ የተረዳኝ የምንለው ነገር አለ። መቼም ክርስቶስም አንድ ሊያደርገን ነው የመጣው በእምነት፣ አይደለም እንዴ? አሕዛብንም አይሁድንም በአንድ በክርስቶስ በአንድ ሊያደርግ ነው የመጣው። ስለዚህ ወደ አንድ ነው። አንድ የሆነ እምነት ካለ አንድ የእግዚአብሔርን ራእይ መድረስ እንችላለን። በብሉይ ኪዳን ውስጥ ስለ 12ቱ ሰላዮች እናውቃለን አይደለ? ታሪካቸውን። ስለ 12ቱ ሰላዮች ሰልሉ፣ እዩ፣ የተናገርኩት ነገር እርግጠኛ መሆኑ ሄዳችሁ ምን አድርጉ? እዩ፣ ተመልከቱ፣ እዩ ብሎ ሰላዮች እንዲሄዱ ተደረገ። ከሰላዮቹ ውስጥ ሁለቱ እግዚአብሔር የተናገረው ነገር ላይ፣ እግዚአብሔር የተናገረው እውነት ላይ አመኑ። ሌሎቹ ግን አዎ እግዚአብሔር የተናገረው እውነት ነው፣ ቢሆንም ግን በዛ ውስጥ ያለው ነገር ደግሞ ሌላ ነው፣ ሊሆን አይችልም፣ አንችልም። የረሱት ምንድን ነው? እዚህ ላይ እግዚአብሔር የተናገረውን ነው። እግዚአብሔርን ማመን ነው የረሱ የተዉት። ሁለቱ ሰዎች በአንድነት ሆነው ምን አደረጉ? እግዚአብሔር በተናገረው ቃል ላይ፣ እግዚአብሔር በተናገረው ተስፋ ቃል ላይ እምነታቸውን አጸኑ። የሆነ ቢሆንም ያለ ቢኖርም እግዚአብሔር የታመነ ነው። ወደዛ ውስጥ ገብተን ልንወርስ፣ ወደዛ ውስጥ ገብተን ልንኖር፣ ወደዛ ውስጥ ገብተን እግዚአብሔር ያለውን በረከት ልንበላ እንችላለን። እስካሁን በእኛ ኃይል አይደለም የመጣ ነው፣ በእግዚአብሔር ኃይል ነው። አሁንም ደግሞ ወደፊት በእግዚአብሔር ኃይል፣ በእግዚአብሔር ምሕረት እንኖራለን ብለው አንድ ላይ ሲሆኑ እናያለን። የሆነ በመለያየቱ ግን በዛ ጊዜ በዛ ስፍራ ብዙ ችግር፣ ብዙ ሕይወት እንደጠፋ የእግዚአብሔር ቃል ያስተምረናል። ስለዚህ የእምነት መለያየት ራሱ ችግር ስላለው፣ ብዙ የእምነትን ነገር አለማወቅ ብዙ የሚያመጣው ጣጣ ስላለ፣ እንደ ክርስቲያን እንደ አማኝ የምናውቃቸውን ነገሮች፣ ቁልፍ ነገሮች ማወቅ አለብን። ስለዚህ በመጽሐፍ ቅዱስ በአንደኛ በቲቶ ላይ አንድ የሚናገረው ነገር አለ። ሐዋርያው ጳውሎስ ቲቶን ሲናገረው በእምነት ነገር ጤናሞች እንዲሆኑ የሚል ነገር ይነግረዋል። በእምነት ነገር ጤናሞች እንዲሆኑ፣ አንተ ግን ሕይወት ለሚገኝበት ትምህርት፣ ምዕራፍ 2፣ የሚገባውን ተናገር። ሽማግሌዎች፣ ልከኞች፣ ጭምተኞች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው ይላቸው። እንግዲህ እዚህ ያሉት ሰዎች ወደ ታች እየሄድን ስንሄድ ደግሞ ሁሉንም የእድሜ ደረጃ ማህበረሰብ የሚወክል ነው የምናየው። ቤት ውስጥ ቆነጃጅቶች ላይ፣ ወጣቶች ላይ፣ ከመጀመሪያው ሲጀምር ሽማግሌዎች ላይ እያለ እንደገና ወደ ወጣቶች፣ ወደ ሌላው፣ ወደ ቆነጃጅቶች፣ በሁሉም ነገር ሀብታሞች ሳይቀሩ ምን እንዲሆኑ ይናገራል? በእምነት ጤናሞች እንዲሆኑ ይናገራቸዋል። እምነት ጤናማ ልንሆን ይገባናል ወገኖች። በእምነት ነገር ጤናማ ካልሆን እንዲህ ልክ ህመም እንዳለበት ሰው ፊቨር ሲነሳበት፣ ሌላ ነገር ሲነሳበት ሁል ጊዜ ስቃይ ነው። አይደለም እንዴ? አይደለም? በእምነት ጤናማ አለመሆን ማለት እንደዛ አይነት ችግር ይፈጠራል። ስለዚህ በእምነት ጤናማ ልንሆን ያስፈልጋል። እስኪ ወደ ዕብራውያን እንሂድና መካከለኛ ሁል ጊዜ የምናየውም የምንነጋገርበትም ብዙ ጊዜ ስለ እምነት አርበኞች ነው። ስለ እምነት አርበኞች፣ በእነዚህ እምነት አርበኞች ውስጥ አርበኞች ከማለታችን በፊት አርበኞች ያሰኛቸውን ነገር ማየት እፈልጋለሁ ከእናንተ ጋር። አርበኞች ናቸው። አርበኛ የሆነበት ሰው አንድ ነገር ምንድን ነው ብለን ማየት አለብን። ስለዚህ ወደዛ ሄዳለሁ። ለግንዛቤ ያክል የዕብራውያን መጽሐፍ የተጻፈበትን ነገር ለግንዛቤ ያክል ብናገር ደግሞ አስቀድሜ ደስ ይለኛል። እግዚአብሔር ይመስገን። የዕብራውያን መጽሐፍ የተጻፈው ያው መልእክቱ ለዕብራውያን ይላል፣ ግን ከዕብራውያን ዕብራውያን ሆነው ክርስቲያን የነበሩ፣ ከክርስትና እምነት ግን ወደ ኋላ ላፈገፈጉ ሰዎች የተጻፈ ነው። በጣም ፖይንት ፖይንት እያነሳ ነው የሚናገረው ጸሐፊው። በጣም በጣም ፖይንቶችን እያነሳ ከክርስቶስ ይጀምራል። ከክርስቶስ ሲጀምር ክርስቶስ የእግዚአብሔር ልጅ ነው፣ እግዚአብሔር ነው። እርሱ ራሱ በእርሱ የኃጢአት ስርየት አለ እያለ በእርሱ ደግሞ በመጨረሻው ዘመን ተናጋሪው እንደሆነ፣ ነቢያት ተናግረው አልፈዋል። እሱ ግን የመጨረሻው ተናጋሪ እንደሆነ፣ እግዚአብሔር ነቢያቶችን ተናግሮ እንደተናገሩን እሱ ደግሞ ራሱ ተገልጦ ተናግሮናል። እርሱ ራሱ እግዚአብሔር ነው ነው የሚለው። ምክንያቱም እዚህ ላይ አንድ ነጥብ፣ አንድ ሀሳብ ብንመለከት ልንገነዘበው የምንችለው ነገር ሰዎች ክርስቶስን እንደ አንድ ነቢይ ሊቆጥሩት ይችላሉ። አላመኑበትም። ክርስቶስን የኃጢአት ስርየት ያመጣ ነው ብለው አልተቀበሉትም ማለት እንችላለን። ክርስቶስን እንደ አንድ ነቢያት ቆጥረውታል እላለሁ። ሌላም ሌላም ነገሮች አሉ። በተለይ የታሪክ ነገሮችን ካየን፣ ክርስቶስ ብዙ የተናገራቸውን ነገሮች ካየን፣ እነዛን ነገሮች በሰዎቹ በእስራኤላኖች ታሪክ ያለፈ ነገር ስላለ በጣም በጣም አስቸጋሪ ነበር ለማመን። ከመጡም በኋላ ደግሞ አንዳንዱ ነገር እየተደረገ ሲሄድ የሆነ ነገር ደግሞ በቃ ብዥ ብዥ ሲል ክርስቶስን ወደ መካድ የመጡ ይመስላል። አንዳንድ ጊዜ አሁን ለምሳሌ ብዙ ነገሮች ሲነሱ፣ በዓለም ብዙ ነገሮች ሲመጡ፣ ንፋስ ሲመጣ የእግዚአብሔርን ቃል ማሰብና የእግዚአብሔር ቃል ላይ መደገፍ ያቅተናል። በቃ ላይሆን ይችላል እንላለን። እምነታችን ይህ ምን ይላል? በቃ የሚንቀሳቀስ አይሆንም። ስለዚህ እንዲህ አይነት ነገር ታሪክ ስለነበራቸው እነዚህ ሰዎች ወደ ኦሪት እምነት፣ ወደ ሕግ እምነት እንደተመለሱ ያሳየናል እዛ ላይ ጽሁፉ። ስለዚህ በመጀመሪያ የተነሳው ክርስቶስ እርሱ እግዚአብሔር ነው በማለት ነው። የኃጢአት ስርየት ሁሉ ያለው በእርሱ ነው፣ እርሱ ፈጣሪ ነው ብሎ ነው የተነሳው የጀመረው። እምነታቸውን ከዛ እንዲጀምሩ ፈለገ። እንደዚህ አይነት ላይ እምነት የሌለው ክርስትና ክርስትና አይደለም። መሰረቱ ክርስቶስ፣ መሰረቱ ፈጣሪ ክርስቶስ እግዚአብሔር ነው፣ ክርስቶስ አምላክ ነው የሚል እምነት ከሌለን እምነታችን ከንቱ ነው። እሱም ራሱ ተናግሮታል። እኔና አብ አንድ ነን፣ በእኔም እመኑ በአባቴም እመኑ ብሎ ተስፋ ሲሰጥ እንመለከታለን ዮሐንስ ወንጌል ምዕራፍ 14 ላይ። ስለዚህ ያ መሰረታዊ የመጀመሪያው እምነት ነው። እግዚአብሔር የተመሰገነ ይሁን።
ወደ ቀጥሎ ወደ እያንዳንዱ ምዕራፍ ብንመለከተው ቀጥሎ ደግሞ ከመልአክ ይበልጣል ይላል። ከመልአክ የበለጠ ነው። ሰዎች ብዙ ጊዜ በህልምና በመልአክ በአንዳንድ መገለጥ ላይ ብዙ ትኩረት ያበዛሉ፣ ብዙ እምነት ያበዛሉ። አንዳንድ መጽሐፍ ቅዱሳዊ እንደውም እኔ ስናገር መልአክም ቢሆን እምነትም ቢሆን ብዙ ጊዜ የሚመጣላቸው ሰዎች ካሉ በጣም በእምነት የበረቱ ናቸው ብዬ አልገምትም፣ አላስብም። ምክንያቱም በእምነት ሲደክሙ ነው መላእክቶች የመጡላቸው፣ በእምነት ሲደክሙ ነው ህልም የመጣላቸው። ሌሎቹ ግን ዳንኤል እምነት መልአክ አልተገለጠለትም ሲያምን። አብርሃም ብዙ ጊዜ መልአክ አልተገለጠለትም፣ ምናልባት አንድ ጊዜ። ሙሴ ጭራሽ መልአክ አልተገለጠለትም። አይደለም? ምክንያቱም ከልጅነቱ ጀምሮ የተተከለ እምነት ነበረ፣ የተተከለ ነገር ነበረ፣ የተተከለ የእግዚአብሔር ቃል፣ የእነ አብርሃም ታሪክ፣ የአባቶቹ ታሪክ፣ የእስራኤል ታሪክ ነበረ። ለዛ ነው ጥሩ እየኖረ በቤተ መንግስት እያለ ልዑል ሊሆን ሊነግስ ያንን ቤት በልቡ የናቀው፣ በልቡ ያረከሰው፣ አይደለሁም ያንተ ልጅ፣ አይደለሁም የፈርዖን ልጅ ያለው። አያችሁ፣ እምነት መጽሐፍ ቅዱሳዊ የሆነው እምነት፣ እግዚአብሔራዊ የሆነው እምነት እንዲህ አይነት ነገር በውስጣችን ይተክላል፣ በግላችን ይተክላል። ደግሞ ኋላ ወደ ማህበረሰብ፣ ወደ ህብረት ነው የሚያመጣን። አይለየንም ፈጽሞ። ለበረከት፣ ለመዳን፣ ለመጽናናት ነው የሚያመጣን። አያችሁ፣ አይ ፈርቶ ነው ሳያምን ነው የሸሸው እንዳትሉኝ። ያ ሁሉ መልእክት አለው። እንግዲህ የፈለግኩት ምንድን ነው? በጣም አማኝ ለሆነ ሰው መልአክ ህልም አይገለጥለትም። ተስፋው ተገልጦለታል፣ ሚስጥሩ ተገልጦለታል፣ እውነቱ ተገልጦለታል፣ ተረድቶታል። ስለዚህ ወደፊት ነው የሚሄደው። እና አሁን በመልአክ ማመን ስለጀመሩ የዕብራውያን ሰዎች መልአክ ላይ ትኩረት ስላበዙ ኢየሱስ ከመልአክ ይበልጣል አላቸው። ይሄ ደግሞ ትክክለኛ እምነት ለክርስቲያን ወሳኝ ነገር ነው። መላእክት ከዚህ ቦታ የሚያገባቸው ነገር የለም። የእምነታችን መሰረቶች ሊሆኑ አይችሉም። ዛሬ ሊመጡ ይችላሉ፣ ነገ ሊሄዱ ይችላሉ። ዛሬ ሊገለጡ ይችላሉ፣ ነገ ላይገለጡ ይችላሉ። ክርስቶስ ግን ሁል ጊዜ እንደተገለጠ ነው። ክርስቶስ ግን በእኛ ውስጥ አለ ነው የሚለን። ክርስቶስ በእናንተ ውስጥ ካለ በእምነት እንደሆናችሁ አታውቁምን ነው የሚለን ቃል፣ የእግዚአብሔር ቃል አይደለም? ስለዚህ ክርስቶስ አለ ወይ? ቃሉ አለ ወይ? ቃሉ ነው መሰረቱ የእምነታችን። የሰዎቹም በዛን ጊዜ የነበሩት ሰዎች የተሰጣቸው ቃል ነው መሰረቱ ለእምነታቸው፣ ለወጡበት፣ ለሄዱበት፣ ለተሻገሩበት፣ ለታዘዙበት ሚስጥሩ የተሰጣቸው ቃል ነው። ስለዚህ መጽሐፍ ቅዱሳችን ደግሞ በዚህ መንገድ በጣም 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 የማይጠገብ ነገር አለው። የማይጠገብ ነገር፣ የማይጠገብ፣ በቃ ተቆፍሮ ተቆፍሮ በእያንዳንዱ ብናየው በጣም የማያልቅ ነገር አለው። ደስ የሚያሰኘኝ ሁልጊዜ መጽሐፌን ቅዱሴን ሳነብ ነው። ብዙ ነገር የማገኘው ነገር አለ። ብዙ ነገር የምረዳው ነገር አለ። ስለዚህ ከመልአክ ይበልጣል የሚለውን ነገር ነገራቸው ማለት ነው። ሌላው ከሙሴ ይበልጣል አላቸው። ቀጥሎ ከሙሴ ይበልጣል። ሙሴ ያደረገው ነገር አለ። ሙሴ ምን ያደረገው ነገር አለ? በጣም በ12 ተአምራቶች ተደግፎ ምን ያደረገ ነው? ህዝቡን ያወጣ ነው። ትልቅ ነገር ያለው ነው። እግዚአብሔር ፊት ለፊት ተናገረው የሚባል ነው። አይደለም እንዴ? ስለዚህ ብዙ ነገር አለው። በዚህ ሰው ሊያምኑ ልክ ትክክል ነው፣ አይፈረድባቸውም። ግን ወደ እውነቱ ስንመጣ መጽሐፍ ግን ያንን እምነት አድርገን ልንኖር አንችልም። ሙሴ ምሳሌ ነበረ። ምሳሌ ይዞልን እንደመጣ ምሳሌ ነበረ እንጂ ዋናው ሙሴ ምን አይደለም፣ የመዳኑ ሚስጥር ቁልፉ አልነበረም። ስለዚህ አንተ ከሙሴ ትበልጣለህ ሲሉት፣ አዎ በደንብ ነው ያለው። ከሙሴ ይበልጣል። ስለዚህ ከሙሴ እንደሚበልጥ አሳያቸው። ዛሬም አንዳንድ ጊዜ እኛም አንዳንድ ነገሮች ላይ እናተኩራለን። የሚገርም ነገር ነው። እናተኩራለን። በቃ አንዳንድ ሰዎች ላይ የተለየ ነገር አላቸው። የተለየ ነገር በእነሱ ያልፋል። የተለየ ነገር ያደርጋሉ። በቃ ክርስቶስ አንተ ውስጥ እንዳለ ትተህ ወደ ሌላ ትሄዳለህ። መሰረቱ እምነት የሚያስተምረን አንድን ነገር ስለማግኘት ስለመቀበል ብቻ አይደለም። ከብዙ ትምህርት ከብዙ ነገር የተነሳ ብዙ ጊዜም የእምነት ኑዛዜ በሚል ምን ብለናል? መቀበልን፣ መባረክን፣ መውሰድን፣ ወርሼዋለሁ ማለትን ነው አይደለም የተማርነው የምናውቀው ይህን ነው። ግን መቀበል አይደለም እምነት የሚያሳየው። እንደውም የእምነት አርበኞች ላይ እናየዋለን። ይሄንን አይደለም ያደረጉ፣ መሰጠትን ነው ያሳዩት። መሰጠትን ነው እንጂ መቀበልን አይደለም። ስለዚህ ከሙሴ ይበልጣል አላቸው። ከሙሴ ይበልጣል፣ ከሙሴ ይበልጣል ኢየሱስ ክርስቶስ በእናንተ በእኔ ያለው ቃሉን እያስተማረን ያለው፣ ከጨለማ ወደ ብርሃን ያመጣን፣ ከሞት ወደ ሕይወት ያመጣን ክርስቶስ ኢየሱስ እሱ ይበልጣል። አንዳንድ ሰዎች ፈርተው ወደ ቤተ ክርስቲያን ሊመጡ ይችላሉ። ፈርተው አማኞች ሊሆኑ ይችላሉ። በቤተ ክርስቲያን ደግሞ የሆነ ነገር ሲፈጠር ፈርተው ይሄዳሉ። ተመልከቱ። እምነት ያለው ሰው ግን እዛው ውስጥ ነው የሚሆነው። እምነት ያለው ሰው ግን እዛው ውስጥ የእግዚአብሔርን ማዳን የእግዚአብሔርን ቸርነት እየጠበቀ እዛው ነው የሚሆነው። ስለዚህ እምነት ያላቸው ሰዎች የሚሸሹ ሳይሆን ለውጥን የሚያመጡ ናቸው። የለውጥ መንገድ የሚሆኑ ሰዎች ናቸው። እምነት በባህሪው በክርስቲያኖች ውስጥ በአማኞች ውስጥ እንዲህ አይነትን ነገር ይፈጥራል። እግዚአብሔር ይመስገን። ሌላው እምነት የዕብራውያን ጸሐፊ ካፈገፈጉበት እንዲመለሱ የሚናገራቸው ነገር ሌላው ምንድን ነው? እምነት ክርስቶስ ከአሮን ከክህነት ምን ያደርጋል? ይበልጣል። ከነበረው ከድሮ ክህነት። ዛሬ ብዙዎቻችንም ወደ እኛም ቤት ገብቷል። በተለይ በነበርንበት ደግሞ በቃ ነፍስ አባታችን የሚያማልዱልን፣ በእርሳቸው ነገር ሁሉ የሚያልፍልን ሁሉ አድርገን ነው የምናምነው የምንቀበለው የነበረው አይደል እንዴ? ዛሬም ደግሞ አሉ ወኪሎች አድርገን ያስቀመጥናቸው። ያ እምነት አሁን የተሳሳተ እምነት ነው። መጽሐፍ ቅዱሳዊ በፍጹም። ከዛ የበለጠ ክርስቶስ አለ፣ አለሽ፣ አለኝ፣ ክርስቶስ አለኝ። ስለዚህ ያን ነገር ነው በውስጤ የበለጠ ማወቅና መረዳት፣ ለዛ ነገር መሰጠት ያለብኝ። እግዚአብሔር ቃል ሲናገር እግዚአብሔር ሰውን አይንቅም ይላል። ማንንም አይንቅም። ስለተማረ ስላልተማረ አይደለም የሚገለጥለት። እግዚአብሔር በፈለግከው መጠን፣ በፈለግከው መጠን፣ በቀረብከው መጠን ነው የሚገለጥልህ። ለዚህ እግዚአብሔር ሰውን አይንቅም። ላንተም በዛ መልኩ ክርስቶስ ተገልጦልሃል። ለዚህ ጸሐፊው ከካህን ይበልጣል ይላል። ከማንኛውም የሕግ ደግሞ ነገሮች፣ ስርዓቶች ሁሉ ይበልጣል። ከደሙ ከምኑ ከሚሰጠው ከኮርማዎች ደም ይበልጣል። ሕሊናህን ያነጻል። ጥሩ አማኝ እንድትሆን ያደርግሃል የክርስቶስ ደም ይላል። ለዚህ እያወዳደረ ከዛ ከደከሙበት እምነት ሊመልሳቸው ይህን ነገር ነው የጻፈው። በጣም የሚገርመው ነገር ሁል ጊዜ ደግሞ የምናየው አሁን ደግሞ እንደ ትንሽ ማየው ክፍል ያደረግኩት ምዕራፍ 11 ነው። ምዕራፍ 11 በተለይ አሁን ከማህበረሰብ እምነት፣ ከጋራ እምነት ወደ ግል የእምነት ሰዎች ደግሞ መጥቶ በእነዚህ ሰዎች የተገለጠውን የእምነት ሚስጥር፣ የእምነት ባህሪ ደግሞ ያስተምራል፣ ይናገራል። እስኪ እናነበው ያንን ክፍል፣ ምዕራፍ 11። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። ለሽማግሌዎችም የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከማይታየው እንዳልሆነ በእምነት እናስተውላለን። አንዳንድ ጊዜም እኔም ከዚህ በፊት ተምሬዋለሁ። ስንማር በቃ እምነት አንድ የሆነ አንድ ላይ የተሰቀለ ነገር አለ፣ አንድ የሆነ ፈጣሪ አለ የሚል አይነት እምነት ነው ያለ። አያችሁ፣ ልጆች በእምነት ከእኛን ይበልጡናል። አንዳንድ ጊዜ ልጆች ሳሉ እንዴት ብትሉ በቃ ያንን ማን ፈጠረው ካለ እግዚአብሔር ፈጠረው ብለው ያምናሉ፣ ይናገራሉ። አይደለም እንዴ? እኛ ደግሞ እያደግን ስንሄድ ምን እንሆናለን? ሌላ ኢንፎርሜሽን ሲመጣ እንዲህ አይነቱን ነገር መናገር በግልጽ እንትን ማለት ሞኝነት፣ ኋላ ቀርነት አድርገን ነው የምናየው። ግን የሚገርማችሁ ነገር እንደውም በትክክል ነገር አመንኩ ተናገርኩ ያለ ያመንከው መናገር አለብህ፣ መግለጽ አለብህ። ስለዚህ እምነት የሚያናዝዝ የሚያናግር ነው። እግዚአብሔር ይመስገን። እና ይሄ ብቻ አይደለም። እዚህ ላይ የምናየው በእርግጥ ይናገረናል። ተስፋ ስለምናደርግ ምንድን ነው ተስፋ ያደረግከው? ምንድን ነው ተስፋ ያደረግከው ነው። አሁን ምንድን ነው ተስፋ የምናደርገው? ምንድን ነው የማናየው ነገር? መቼም ከመኪና፣ ከቤት፣ ከምን ከሁሉ ነገር መብለጥ አለበት። ይሄ ከሆነ የማያምኑትም ሰዎች ያገኙታል። አይደለ እንዴ? በቃ እንደኛ እንደውም የማይንበረከኩ ሰዎች እንደውም እንደኛ በቃ በጣም በጣም የማይደክሙ ሰዎች ያገኙታል። አይደለም እንዴ? ይሄ ሊናገር የፈለገው ግን ስለ ምንድን ነው ነው? ተስፋ የምናደርገው ምንድን ነው? የክርስቲያኖች ተስፋ ምንድን ነው? በአይሁዶች ተስፋ አንድ ነገር ነበረ፣ ትንሣኤ ሕይወት፣ ትንሣኤ ሙታን ለምሳሌ አንዱ ተስፋ ነው። አይደለም እንዴ? አይሁድ ኢየሱስ ክርስቶስ ጋር ሲነጋገሩ በጣም ጥማት እንዳላቸው ለዛ ነገር የምታዩት እየሄዱ ይጠይቁት ነበር። ከማርያም ጋር ከማርታ ጋር ሲናገር ማርያም እንደውም ጥሩ ነገር አለ፣ በሙታን ትንሣኤ ጊዜ ይነሳል። ጥሩ ነገር ነው። ይሄ አንዱ ተስፋችን ነው። በእርግጥ ይሄ አንዱ ተስፋችን ነው። ግን ሰዎች ዛሬ ሞቶ የተነሳ ሰው ስለማያዩ ምን ሆኗል? ትንሣኤ ሙታን የለም የሚሉ ሰዎች አሉ። በጣም በዚህ ጉዳይ ደግሞ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ አይነቱን መንፈስ፣ እንዲህ አይነቱን እምነት፣ እንዲህ አይነቱን ነገር በጣም ሲቃወመው እናያለን። እንብላና እንጠጣ እንሙት የሚሉ አሉ። ከነዚህ ሰዎች ጋር እንደውም ጓደኛ አትሁኑ። ጥቂት እርሾ ሊጡን ያቦከዋል፣ ያበላሿቸዋል። እንዲህ አይነት አሁን በዚህ አይነት የተከበብን ሰዎች ነን አይደለን? ሁላችንም የተከበብን ሰዎች ነን። ይሄ ግልጽ ነው። ለዚህ አይነት ምላሽ ምን አለኝ እኔ? ምን አላችሁ? ይህ አንዱ ተስፋው ነው። እግዚአብሔር በፈለገው ጊዜ ነው እንጂ የሚመጣው እኔ በፈለግኩት ጊዜ አይመጣም። ማወቅ ያለብን ለዚህ ይሄን ነገር አንዱ ተስፋችን ነው። ግን ከዛ ያለፈ አሁን እያለን የተሰጠን ተስፋ ሊገለጥ የሚችል ተስፋ አለ። ከክርስቶስ ጋር በእምነት በምንቀርብበት ጊዜ፣ ወደዛ ነገር በምንመጣበት ጊዜ ስናምነው የፈሰሰ ተስፋ አለ፣ የፈሰሰ ሰላም አለ፣ የፈሰሰ ደስታ አለ፣ የፈሰሰ በረከት አለ፣ የፈሰሰ መረጋጋት አለ፣ የፈሰሰ ነፃነት አለ። ያ ማን ነው ያመጣልሽ? ማን ነው ያመጣልኝ? ክርስቶስ በማመኔ ነው። አይደለም እንዴ? ያ ነገር ክርስቶስን ሳናውቅ አልነበረም ብዙ ጊዜ፣ አይደለም እንዴ? በቃ ፈሪዎች፣ ሁል ጊዜ ነገሮች የሚያሳድዱን፣ እረፍት ያሳጡን፣ የሚያናውጡን፣ ወዲያና ወዲህ የሚያሰኙን ነበር። ወደ ክርስቶስ ስለመጣ ነው። አይደለም እንዴ? ያ እረፍት በውስጤ በውስጣችሁ ያደረው ከክርስቶስ ረፉ ያለው፣ ኑ ወደ እኔ ረፉ ያለው እሱ በእኛ ውስጥ ስለገባ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ እንዲሁ ዝም ብሎ እንትን አይደለም፣ ህልም አይደለም። በቃ መቼ ነው የሚመጣው የምንለው ነገር አለ። ዛሬ የምንጀምረው ነገር ነው። ዛሬ በህይወታችን የምናየው ነገር ነው። ዛሬ እኛ ራሳችን ልንጠቀመው የሚገባ ነገር ነው። ይገርማችኋል። ስለ እስራኤላኖች ከግብፅ ወጥተው ወደ ተስፋይቱ ሀገር ሲሄዱ እምነታቸውን አለመጠቀማቸውን ሲናገር ቃሉ ምን ይላል? ቃሉ በእምነት በህይወታቸው ስላልተዋሃደ አልጠቀማቸውም ይላል። የተናገረው የእግዚአብሔር ቃል፣ የተናገረው ተስፋ፣ ህልውናው አላረካቸውም። አያችሁ፣ ስንት ጊዜ እኮ በእኛ ውስጥ ህልውናው አለ። ህልውናው እየተገለጠ ነው። ያ ካላረካን፣ ያ እምነት ካልሰጠን ምን ሊሰጠን ይችላል? ዓለም ተከታዮቿን እንኳን አታረካም፣ አታጠግብም፣ አታሳርፍም። ስለዚህ እኔና እናንተን የሚያረካን የሚያሳርፈን ኢየሱስ ነው። ኢየሱስ ነው። አሜን። ስለዚህ እንዲህ ይልና የማናየውን ነገር ደግሞ እንዳለ የሚያስረግጥ ነው ይላል። የማናየውን ነገር የሚያስረግጥ ነው። የእግዚአብሔር ህልውና በክርስቶስ ኢየሱስ ተገልጧል። አይደለም እንዴ? ተገልጧል። እውነት ነው። ህልም አያረጋግጥልንም። ራሱ ተገልጧል። ራሱ ወደ እኔና እናንተ መጥቷል። ጓዳችንን ያንኳኳል። ኑ ከኔ ጋር ይላል። ስለዚህ የማናየውን ነገር የሚያስረዳ ነው። የማናየውን ነገር አሁን አንዳንድ ጊዜ ሰዎች እግዚአብሔር መንፈስ ነው፣ ማንም ያየው የለም የሚለውን ቃል ብቻ ከብዙ የተስፋ ቃል አብልጠው እሷን ብቻ ያምናሉ። አዎ፣ እግዚአብሔር መንፈስ ነው፣ ልክ ነው። እግዚአብሔር ግን ሪያል ነው። መንፈስም ቢሆን ግሁድ ነው፣ የተገለጠ ነው፣ ሪያሊቲ ነው። የተመሰሉበት እንኳ በመጽሐፍ ቅዱስ ብንመለከት እግዚአብሔር ንጉሥ ነው፣ ሰማይ ዙፋኑ፣ ምድር መረገጫው ነው፣ በቃ የሚለውን ነገር አንዳንዶቹን እግዚአብሔር ባህሪ የተገለጠበትን ነገሮች እንኳ ብናጠና አንድ ንጉሥ አገርን የሚገዛው ሁሉ ቦታ ሆኖ አይደለም፣ አንድ ቦታ ተቀምጦ ነው። የእሱ ሲስተም ግን፣ የእሱ አገዛዝ ግን ሁሉን ነገር ሩቅ ቦታ ሂዶ ይገዛል፣ ይቆጣጠራል። ለዚህ እግዚአብሔር እንደዛ አይነት ባህሪ እንዳለው ሪያል እንደሆነ ለማወቅ ሰዎች የገለጡበት ቋንቋ ነው ያ ቋንቋ እንጂ በቃ ላይ የተቀመጠ እግሩ መሬት ላይ ቁጭ ያለ ማለት አይደለም። አያችሁ፣ እግዚአብሔር ጻድቅ ነው። እግዚአብሔር ፍቅር ነው። እግዚአብሔር ሁሉን ቻይ ነው። ስለዚህ በዚህ አይነት ነገር ሁሉ እግዚአብሔር ተገልጧል። ፍቅር ራሱ የተገለጠ ነገር ነው፣ አይደለም? ፍቅር ራሱ ባህሪ አለው፣ የሚገለጥበት ባህሪ፣ የማይቀና፣ ክፉ የማያደርግ፣ እንደዚህ አይነት ባህሪዎች አሉት።
እምነትም የሚገለጥበት ነገር አለው። እግዚአብሔርም ራሱ ራሱን ሪያል እንደሆነ፣ የተገለጠ እንደሆነ፣ ግሁድ እንደሆነ የሚገለጥበት ባህሪ አለ። ለዚህ የግድ በቃ የግድ ሞቶ የተነሳ ማየት አለብኝ፣ ከገነት የተመለሰ ማየት አለብኝ፣ ሞቶ የተነሳ ማየት አለብኝ ብዬ የምጠብቅ ከሆነ መታረም ይገባኛል። የሚያርመው ደግሞ መጽሐፍ ቅዱስ ነው። አሜን። አያስፈልጋቸውም ብሏል። እዛ አሉላቸው የሚነግሯቸው ያንን ቃሉን ይመኑ ይላል። ይህንን ቃሉን ስታመን የሚመጣ ነገር አለ፣ የሚገለጥ ነገር አለ። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ያ የማይታየው ነገር የምንለው የሚታይ ነው፣ ግን የሚገልጽልን ነገር የሚያቀርበን ነገር ምንድን ነው? የእግዚአብሔር ቃል ነው፣ እምነት ነው። አሜን። ብታምኚ የእግዚአብሔርን ክብር ታያለሽ፣ ክብሩ ታያለሽ፣ ማዳኑ ሰው የማያደርገውን ሲደረግ ታያለሽ። ስናምን ነው እንደዛ ምን እንጂ አንድ ነገር ማግኘታችን፣ በአንድ ነገር በበረከት መኖራችን፣ በአንድ ነገር በቃ እፎይ ብለን መኖራችን አይደለም አማኝነታችን። ቤተ ክርስቲያንን መምጣታችንም አይደለም፣ መጸለያችንም አይደለም ስል ይቅርታ አድርጉልኝ ማለቴ እሱ ሊሆን አይችልም። አንዱ ብቻን እሱን ይዘን ልንሄድ አይገባንም። ሙሉ የሆነውን ሐሳብ መጨበጥና በዛ መመላለስ አለብን። ስለዚህ እምነት እንደዚህ ነው ካለ በኋላ ለሽማግሌዎች የተመሰከረላቸው በዚህ ነውና፣ ሽማግሌዎች የሚላቸው የመጡትን ከዚህ በታች የምናያቸው ሽማግሌዎች የተመሰከረላቸው የማይታየውን ስላዩ አይደለም። እግዚአብሔር አይታይም በሚለው የተመሰከረላቸው። እንደውም በጣም የሚያስገርመኝ ሳነብ በጣም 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 ሁላችንም በዚህ ነገር አንዳንድ ነገሮች ላይ እችም የምንወሰድበት ነገር አለ። አንድ ሰው አንድ ተአምራት ካደረገ፣ የተአምራት ነገር ከተገለጸ በጣም ከኛ ካንቺ የበለጠ አማኝ አድርገን እናየዋለን። አይደለም እንዴ? በቃ ግን መጽሐፍ ቅዱስ እንደዚህ አይደለም። በጣም እነዚህ ሰዎች የተነገረላቸው ሰዎች ምንም በተአምራት ነገር አይደለም የተመሰከረላቸው። እዩ፣ አንብቡ። በተአምራት በቃ ሙሴ እንኳ የተመሰከረለት ባህሩን ስለሰነጠቀ አይደለም፣ 12ቱን ተአምራትም ስላደረገ በቃ ይህንን አይደለም የተመሰከረለት። በእምነቱ የተመሰከረለት እምቢ ስላለ ነው። እምቢ ስላለ፣ የፈርዖን ልጅ መባል አልፈልግም ስላለ፣ በዛ ነገር ውስጥ፣ በዛ የኃጢአት ኑሮ ውስጥ ከመኖር ህዝቦቹ ጋር መከራን ስለመረጠ ነው። የአማኝ አርበኛ፣ የእምነት አርበኛ የተባለው። እኔ ያክል እየተረዳችሁኝ እንደሆነ። ስለዚህ እያንዳንዳቸውን ሰዎች ብንመለከት እስኪ ከቃየል ልጀምር፣ ከአቤል ልጀምር። አቤል የተመሰከረለት በምንድን ነው? በጣም አቤል የሚኖርበት ጊዜ እንደውም እንዲሁ ካየነው በጣም በጣም የማህበራዊ ቀውስ ባልነበረበት ነው እንበል፣ እንደው በግምት እንበል። ምክንያቱም እንደው እንዲሁ በወስደን የመሬት መጋፋት፣ የጥቅማ ጥቅም መጉደል፣ በጥቅማ ጥቅም መጣላት፣ በተለያየ ችግር ያለበት ጊዜ አይመስለኝም። ከወንድሙ ጋር የተጣላው፣ ወንድሙ የቀናበት ግን በሚያቀርበው መስዋዕት ነው። እኔ ኃጢአተኛ ነኝ፣ ለኃጢአቴ ስርየት ያስፈልገኛል ይዞ የሚቀርበው መስዋዕት ትንቢታዊ መልእክት ስላለው፣ ትንቢታዊ ነገር የሚገልጽ ስለሆነ፣ ያ ነገር ደግሞ እግዚአብሔር ተደሰተበት። እምነቱን የገለጠው በዚህ ነው። የመጀመሪያው ወገኖቼ፣ ክርስቶስን የማታውቁና የመዳን ነገር ያልተረዳችሁ ካላችሁ፣ የመጀመሪያው መዳን፣ የመጀመሪያው እምነት የሚጀምረው ክርስቶስ ኢየሱስ የኃጢአታችን መስዋዕት እንደሆነ፣ በክርስቶስ ኢየሱስ የኃጢአታችን ስርየት እንደመጣ ስንቀበል፣ ስናምን፣ ወደ እሱ ስንቀርብ፣ ይሄ መስዋዕት እግዚአብሔርን ደስ ያሰኘዋል። ይሄ ደግሞ አማኝ ያስብላል። ይሄ ደግሞ ምስክርነትን ያስገኛል። ስለዚህ አቤል ስንመለከት የተመሰከረለት ያቀረበው ነገር ነው። ያቀረበው ነገር፣ ያቀረበው ትንቢታዊ የክርስቶስ ምሕረትን፣ የኃጢአት ይቅርታን። ምክንያቱም ይህን ነገር የት ተማረው ልትሉ ትችላላችሁ። አባትና እናቱ ሊናገሩት ይችላሉ። ወድቀን ምን ብለን በቃ ራሳችንን ልንሸፋፍን ስንል፣ ራሳችን ወዲያና ወዲህ ስንል፣ በቃ ስንሰቃይ፣ ስንደበቅ፣ እግዚአብሔር ምን አለበሰን? ቆዳ አለበሰን። ከየት መጥቶ? ከበግ መጥቶ። ያቸው ያ ነገር ሁሉ የሚናገረው ነገር አለ። ለሱ ምን ይሆንለታል? ኢንስፓየርድ ይሆንለታል፣ ይቀመጥለታል። እኔም እንደዛ ነኝ፣ እኔም ኃጢአተኛ ነኝ። ስለዚህ የሚያስፈልገኝ ክርስቶስ ነው። ያንን መስዋዕት በማቅረቡ ነው ምንም የተመሰከረለት። መርጦ በማቅረቡ ብቻ አይደለም፣ ያንን ትልቁን። ስለዚህ እግዚአብሔር የተመሰገነ ይሁን። ከዛ ነው የሚጀምረው። እዚህ ላይ ደግሞ ተረዱኝ። ሁለተኛውን ሄኖክ አልሞትም ነው፣ ኢማታዊነት ነው። ከኃጢአት ይቅርታ በኋላ የሚመጣው አንድ ነገር ምንድን ነው? አለመሞት ነው። አለመሞት ነው። አንሞትም። አንሞትም ስንል እኔ ክርስቶስ ምን ብሏል? ትንሣኤና ሕይወት ነኝ። በእኔ የሚያምን አይሞትም፣ ቢሞት እንኳ በሕይወት ይኖራል። አሜን። ስለዚህ አሁን ተመልከቱ፣ ስለ ስጋ አይደለም። በምናምንበት ጊዜ የሚመጣው ነገር ምንድን ነው? ወደኛ አለመሞት ነው። በኃጢአት ውስጥ አለመውደቅ ነው። የኃጢአት ባሪያ አለመሆን ነው። ከእግዚአብሔር አለመለየት ነው፣ ከእግዚአብሔር ህብረት ጋር እንጂ። ስለዚህ ያ ደግሞ የሁለተኛው ሰው የተመሰከረለት አልሞትም ነው። ከእግዚአብሔር ጋር መኖር እፈልጋለሁ ነው። ይህን ነገር ማን ነው የሚሰጠው? ቃሉ፣ ተስፋው፣ እምነቱ። አያችሁ። እና በመካከላችን የሆነ ልዩነት መፍጠር የምንችለው እንዲህ አይነት ነገር ሲኖር ነው። አሜን። እንደውም እዚህ ላይ በጣም ደስ አሰኝቷል። ባህሪዎች አሉ የሚገለጡ። አቤል በእምነት አቀረበ ይላል። አቀረበ። እምነት የማይንቀሳቀስ ነገር አይደለም። ዝም ብሎ በቃ በቃ እግዚአብሔር ወደ እኔ ይምጣ የምንለው ነገር አይደለም። እግዚአብሔር ወደ እኔ ይምጣ አይደለም። እግዚአብሔር ይፍረድልኝ የምንለው ነገር አይደለም። አቀረበ ነው የሚለው። በቃ የመንቀሳቀስን የመስራትን ነገር እናይበታለን። ሌላው ሄኖክ ደግሞ እግዚአብሔርን ደስ አሰኘ ነው የሚለው። አሰኘው፣ በቃ አልሞትም አለ። አልሞትም ካለ በኋላ አካሄዱን ከእርሱ ጋር አደረገ። በቃ አካሄዱ ደስ አሰኘው። አካሄዳችን ደስ የማያሰኝ ነገር ካለ እምነታችን በክርስቶስ አጠያያቂ ነው። አጠያያቂ ነው። ደስ የማያሰኝ፣ እግዚአብሔርንም ደስ የማያሰኝ፣ እኔንም ደስ የማያሰኝ፣ ሰውንም ደስ የማያሰኝ ከሆነ በጣም አስቸጋሪ ነው። ልንጠነቀቅበት ያስፈልጋል። ስለዚህ እንዲህ አይነት ባህሪ የማይገልጥ እምነት እምነት አይደለም።
ሌላው ኖህ እንደዚሁ በእምነት አዘጋጀ፣ ሰራ መርከብን፣ የሚሰራ ነገር። አብርሃም ውጣ ወደ ተባለበት ርስት ወደዛ ሄደ፣ ተንቀሳቀሰ። የማያንቀሳቅስ እምነት፣ የማያራምድ እምነት፣ የማይሰራ እምነት እምነት አይደለም። እኔ አይደለሁም ምለው፣ መጽሐፍ ቅዱስ ነው የሚለው። እኔ የምፈልገው እንደዛ ነው። እምነቴ ካልተንቀሳቀሰ፣ እምነቴ ካልሰራ፣ እምነቴ ካልተገለጸ ምንም ዋጋ የለውም። በማንኛውም ነገር ሊገለጥ ያስፈልጋል፣ ሊታይ ያስፈልጋል። አሜን። ያ ተንቀሳቀሰ፣ የሚንቀሳቀስ ነገር ነው የምናየው። በጣም በሐሳቡ የሚመላለሱ ነገሮች አሉ። በሚኖርበት በተሰጠው፣ ይሄ ነው አገርህ፣ ይሄ ነው ተስፋህ፣ እዚህ ነው የሰጠው ለአንተ ለልጆችህ፣ በዚህ ኑር ባለበት ሀገር እንኳ እየኖረው በእምነት ነው። አይ አልለቅም፣ ይሄን ነገር አልለቅም፣ የኔ ነው እንዳትደርስብኝ አላለም። አልተጣላም። ቃላችሁ እንዲህ አይነት ባህሪ መገለጥ አለበት። ስለ ሌሎች ስለ ብዙ መናገር እንችላለን። ብዙዎቹ እነዚህ ሰዎች የገለጡት ነገር አለ። አንዳንዶቹ እንደውም ምዕራፍ ቁጥር 13 እነዚህ ሁሉ አምነው ሞቱ ይላል። መሞትም አለ፣ መሞትም አለ። ሳታገኝ ሳናገኝ የናፈቅከውን ነገር መሞት አለ። ግን ሟች አይደለህም። ማወቅ ያለብህ በቃ ሟች አይደለህም። አንተ አረፍክ፣ ተሻገርክ። እንደውም ከሚያስጨንቅህ ነገር ምን አልክ? አረፍክ፣ ሄድክ፣ ተወጣኸው፣ አላሸነፈህም፣ አሸነፍከው። ስለዚህ ነው አምነው ሞቱ ይላል። ሞትን እንፈራለን አንዳንድ ጊዜ። የሚያስፈራው ሞት አይደለም። ሞት ተፈጥሯዊ ነው ይለናል መጽሐፍ ቅዱስ፣ አይደል እንዴ? የሚያስፈራው ኃጢአት ነው። የሚያስፈራው ከእግዚአብሔር መለየት ነው። በተለይ ላማኝ፣ በተለይ እንደናንተ እንደኔ ላለ፣ ክርስቶስን ለሚጠባበቅ፣ ክርስቶስን ላመነ ተስፋ አለው። ወደ አባቱ እቅፍ ሄደ። ባልሰራኸው ሳይሆን ክርስቶስ በሰራልህ ቤት ልትገባ ትሄዳለህ እንጂ ወዴትም አትሄድም። ስለዚህ እግዚአብሔር የተመሰገነ ይሁን። መፍራት የለብንም፣ መፍራት የለብንም። ተስፋ ቃል አላገኙምና ስላላመኑ አይደለም ያላገኙት፣ ስላላመኑ አይደለም። አንዳንድ ጊዜ እምነትን በቃ አንድ ነገር ጸልየህ ካላገኘህ፣ አንድ ነገር በቃ ጩኸህ አንድ ነገር ካላገኘህ፣ ካልተፈወስክ እምነት ጎድሎ ነው፣ እምነት የለህም። እምነት ቢኖርህ ትምህርት አለ፣ እንደዚህ አይነት ትምህርት፣ እንደዚህ አይነት ትምህርት አለ። ሀብታም ያልሆንከው ያልበለጸግከው ምን ስላልሆንክ ነው? ስለማታምን ነው። ስለማታምን ነው። አንዲት ትንሽ ቃል ወስደን በዛች እንሄድና በቃ አብርሃም በልጽጎ ነበረ፣ መበልጸግ አለብኝ። አብርሃም እንዳውም ከመጠራቱ በፊት መጽሐፍ ቅዱስን ብታዩ የበለጸገ ነበረ፣ የበለጸገ ነበረ። ስለዚህ አዲስ ነገር ይዞት የመጣ ነገር የለም። የነጋዴ ልጅ ነው እኮ፣ አይደለም እንዴ? ስለዚህ በረከት ሞልቶለታል። ማየት ያለብን ግን ያ ብልጽግና እግዚአብሔርን ደስ ካላሰኘ፣ እኔንም ደስታ ካልሰጠኝ፣ ለሌሎችም ካልተረፈ ያ በረከት አይደለም፣ ያ ብልጽግና አይደለም። ስለዚህ ስላላመንክ ነው የሚል ትምህርት ስላለ ልንጠነቀቅ ይገባል። እንደውም አንዳንዶቹ መብታቸውን ተው ነው የሚለን እዚህ ላይ። መብታቸውን ሀብታም መሆን ሲፈልጉ ሀብታም አልሆን አንፈልግም አሉ። በቃ መበልጸግ ሲፈልጉ ናቁት። በቃ ናቁት እኮ ነው የሚል። እምነት እንዲህ ያደርጋል። እምነት እንዲህ አይነት ነገር በህይወታችን ይፈጥራል፣ ልዩነት ይፈጥራል። አያችሁ። ስለዚህ አሁን አዎ ማግኘት አለብኝ፣ መጸለይ አለብኝ፣ እምነት የለኝም የምትሉ ሰዎች ካላችሁ መጽሐፍ ቅዱሳችሁን ተመልከቱ። በክርስቶስ የምታምኑ ከሆነ እምነታችሁ አለ። ክርስቶስን የምታምኑ ከሆነ እንደውም ወርቃማዊ እምነት ነው ያላችሁ። በቃ የከበረ እምነት ነው ያላችሁ። በምንም ቢፈተን ምን በቃ የሚያልፍ እምነት ነው ያላችሁ። ግን በትክክል እርግጠኛ ነኝ ወይ? ክርስቶስን አምነዋለሁ ወይ? መቼም በእምነት ውስጥ ብዙ ነገር አወዛጋቢ ነገር አለ አይደለ? እኔ ብዙ ጊዜ የእምነት ጉዳይ ከልጅነቴ ጀምሮ የሚጠናወተኝ ነገር ነው። በቃ አላምንም፣ ውቃቢም አላምንም፣ ሰይጣንም አላምንም ነበር፣ ጥንቆላም አላምንም ነበር። በተለይ በጥንቆላ ነገር ብዙ ነገር የተከበበ ስለሆነ ሁላችንም ያደግንበት እናውቀዋለን። እንዴት እንደዚህ ይሆናል የሚል ነገር ነበረኝ። እንዴት እንደዚህ ይሆናል? እንዴት አንድ ሰው በድግምት እንዴት ኢንተለጀንት ተማሪ ይሆናል? ያው ቤተሰብ እንደዚህ፣ ኧረ እንደው እንደዚህ እንደዚህ እከሌ እኮ ሲሉኝ በቃ አልቀበለውም። የሚያባንን ነገር ካለ፣ የሆነ ነገር ከተደረገልህ እሱ በቃ ታርፋለህ፣ ጥሩ ትተኛለህ። እንዴት እንደዚህ ይሆናል? አይሆንም። ወጥቼም ወደ ቤተ ክርስቲያን ስመጣ የምታገለው ነገር ነበር። ይሄ ይታገለኝ ነበር። የትኛው ነው እምነት? እምነት ተጨባጩ ነገር የት ነው? እና እንደ አብርሃም ከብዙ ዘመን በኋላ ነው ያገኘሁት። እንደ አብርሃም የተረዳሁት ከብዙ ዘመን በኋላ ነው። አብርሃም በእርግጥ አምኖ ተመላልሷል። ግን በህይወቱ ውስጥ አንዳንድ ነገሮች ደግሞ ነበሩ። እመን አትፍራ ሲለው እናያለን። አይደለም እንዴ? እመን አትፍራ አለው። እዛ ላይ ብንመለከት አብርሃም በቃ ተንቀጥቅጧል፣ ተስፋ ቆርጧል። በቃ የት ነው በቃ የተገባው የተነገረው ነገር የት ነው እያለ እየታገለ ነውና ከዛ በኋላ እግዚአብሔርን ጠርቶ አይደለም፣ እግዚአብሔር ነው የፈለገው። እግዚአብሔር ወደ እሱ መጣ። አብርሃም ሆይ አትፍራ፣ እመን እመን አለው። እና ምንድን ነው ያመነው እዛ ላይ አብርሃም? የተለየ ነገር አይደለም። እንደውም ወደማይታመን ነገር ነው እግዚአብሔር የወሰደው። ተመልከቱ። ግን አብርሃም እዛ ላይ አመነ። እዛ ላይ ልቡ ቀረች። ሰማያዊ ተስፋ ላይ፣ ሰማያዊ ነገር ላይ ከአንድ ልጅ ወደ ሚሊዮን፣ ወደማይቆጠር፣ ወደ ከበረ በረከት፣ ወደዛ ልቡ እዛ ላይ ተሰቀለች። ከዛ በኋላ የአብርሃም ታሪክ የተቀየረ ታሪክ ነበር። የተቀየረ ታሪክ ነበር። ከዛ በኋላ አካሄዱ ብዙ የተቀየረ ነው። እና እኔም እንደዚሁ ነገር አጋጠመኝ። ጸልዬ አላገኝም። አንዳንዱ ነገር ይዘጋል። ነገር ትግል ነው። የማልጸልይበትን አገኛለሁ። በቃ እንዲህ አይነት ነገር በጣም ማለት የምንጸልየውን ነገር ታውቃላችሁ። ይሄ በር ይከፈት ነው አይደል? ይዘጋል። የማልፈልገው በር ሊከፈት ይችላል። ስለዚህ እንዲህ እንዲህ አይነት ነገር አለ እና ብዙ ብዙ ነገር ስል የት ላይ ነው አሁን ይሄ ሲሆን እኮ በቃ እምነት ይጠፋል ማለት ነው። ሳገኘው እምነት ይጠፋኛል። አያችሁ፣ እስራኤላኖችም እንደዛ አይነት ታሪክ ነበራቸው። ሳገኘው ይጠፋል። አያችሁ፣ አንዳንድ ነገር በቃ በጣም ታገኙታላችሁ፣ ይጠፋል፣ እምነታችሁም ይጠፋል። የማይጠፋው እምነት ግን ዘላለማዊ የሆነው የክርስቶስ ፍቅር፣ የክርስቶስ ኪዳን ነው። አሜን። እና እዛ ላይ እንዴ አልኩኝ፣ አብርሃም እንደዛ አደረገ። አብርሃም ላይ ያለውን ነገር በቃ ልቡ ላይ ተንጠለጠለ። ተስፋው ያቺ ሰማያዊት ሀገር እዛ ላይ ልቡ ተንጠለጠለ። እና ለዚህ ነው በዛ በተሰጠው ምድር እንደ ምድሩ አድርጎ ያልኖረበት ሚስጥር። በቃ ስለዚህ ከዛ በኋላ የአብርሃም ታሪክ እንደተለወጠ እናያለን። ያንን ነገር እኔ ዛሬ ማምነው ምንድን ነው አልኩ። ማምነው ምንድን ነው? ዘላለማዊን ተስፋ፣ ዘላለማዊን እረፍት፣ ዘላለማዊን በረከት ወይስ ዛሬ አግኝቼ ነገ የምትጠፋዋን፣ ነገ እንደገና ጥያቄ ውስጥ የሚያስገባኝ? ለዛ ነው ያ እምነቴን በቃ ውጣ ውረድ ውስጥ ያስገባዋል። እዛ ጌታ ሆይ አልኩኝ፣ ሶሪ አልኩኝ፣ ይቅርታ። ይሄ ነው እምነት። ከዛ በኋላ ብዙ ብዙ ነገሮች ማለት በህይወቴም ለውጥ አግኝቻለሁ። እና እንዲህ አይነት ነገር መፈጠር አለበት። ሰማያዊ ተስፋ ቃል ላይ፣ የማያልፈው ቃል ላይ፣ በቃ የማይሻረው የማይበሰብሰው ነገር ላይ ልባችን መተከል አለበት። ያ ነው መሰረታችን። ያ ከሆነ አንናወጥም። የሚያናውጥ ነገር ሁል ጊዜ ሊመጣ ይችላል፣ ይነሳል። ያ ከሆነ ግን አትናወጥም። እዛው ነህ፣ ወደ ተስፋ ትገሰግሳለህ። እንደውም ያ ነገር ወደ ኋላ አይጎትትህም፣ መሻገሪያ ይሆናል። ስለዚህ ያ እምነት በእኛ ውስጥ ሊኖር ይገባል። የሌሎቹንም እምነት ብንመለከት፣ የሌሎችም አጭር እንግዲህ እንዳራረዝ መቼም ብዙ ጊዜ የነበረኝን ነገር ማፍሰሻ ስላገኘ ይመስለኛል። ይቅርታ። እና እግዚአብሔር የተመሰገነ ይሁን። በአጠቃላይ በእነዚህ ሰዎች የተገለጠው ነገር ስንመለከት በጣም አስደናቂ ነገር ነው። በጣም አስደናቂ ነገር ነው። እምነት ነው አብርሃምን የእግዚአብሔር ወዳጅ ያሰኘው። እምነት ነው ዳዊትንም እንደ ልቤ ያሰኘው። ገብቷችኋል? ሌላ ሚስጥር የለውም። የትኛው እምነት? ዘላለማዊ እምነት፣ የነበረ የሚኖር፣ በቃ አንተንም አልፎ ወደ ትውልድ የሚሸጋገር ያ እምነት ነው ሰዎችን በቃ ከእግዚአብሔር ጋር የሚያስታርቃቸው፣ ወዳጅ የሚያሰኛቸው። መጸለያችን ጥሩ ነው፣ አንዱ part ነው። በቃ አንዳንድ ነገሮችን ተግባራዊ ነገር ማድረጋችን ተገቢ ነው። ግን እነዚህ ነገሮች ወሳኝ ነው። እንዲህ አይነት እምነት ሲሆን ደግሞ የምትፈልገው ሳይሆን እግዚአብሔር የሚፈልገው ጋር ነው የምትሄደው። ሙሴ የሄደበት አቅጣጫ ሌላ ነው። መከራ መረጠ። እምነት መከራ ያስመርጣል። በመሰረቱ እዚህ የምናየው መጽሐፍ ቅዱስ ግን እንደዛ መሰደድን ያስመርጣል። አያችሁ፣ እንደዚህ እንደዚህ አይነት ነገሮች አሉ። ሌሎቹም ሰዎች በዚህ ነው ሲወድቁ የተነሱት፣ በእምነት ነው። በቃ የነበሩበትን የተጠሩበትን፣ እንደነ ሳምሶን ያሉት ሰዎች ሲወድቁ የተነሱበት አንዱ ሚስጥር በቃ ስተዋ የተጠራበትን ረስቶ ሄደ ገባ። ግን አስበኛል የተጠራበትን። ልንደክም እንችላለን። እንደገና ወደ መነሳት የምንችለው ደግሞ ወደ መነሳት የምንመጣውም በዚሁ ክርስቶሳዊ የሆነ እምነት የወደቁትን በሚያነሳ ስናምን ነው። አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። መልእክቴ መቼም ግልጽ ሊሆን ይችላል ብዬ ገምታለሁ። እምነታችሁ ወገኖቼ ምንድን ነው? የት ላይ ነው ያመናችሁ? ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ የሚናገረው ነገር አለ። በተለይ 7 ላይ በእግዚአብሔር የሚታመን እምነቱም በእግዚአብሔር የሆነ ሰው ብሩክ ነው ይለናል። ብሩክ ነው በእግዚአብሔር የሚታመን። እግዚአብሔር እታመናለሁ ብለን በሌላ ነገር ላይ በክንድ፣ በሰው ክንድ፣ በገንዘብ ልንታመን አንችልም። እግዚአብሔር እንታመናለን ካል መታመኛችን እሱ መሆን አለበት። ነገሮችን የምናልፍበት፣ ነገሮችን የምንሻገርበት እሱ መሆን አለበት። ለውጥ የሚመጣበት በማንኛውም ነገራችን በስጋም በመንፈስም እግዚአብሔርን ካደረግነው ለውጥ አለ፣ በረከት አለ። እግዚአብሔር ይባርካችሁ። ስለሰማችሁኝ እንጸልይ። እስኪ በዚህ ጋር ተምረናል፣ ተምሬያለሁ። እንዲሁም ደግሞ ስለ እምነት ነገር የተረዳኝ ነገር አለ፣ እስካሁን አልተረዳኝም የምትሉ አዲስ ሰዎች ካላችሁ ቢቻል ፓስተር ሲጸልይ አብራችሁ ጸልዩ። ካልሆነ ደግሞ ራሳችሁም በዚህ ሰዓት ልባችሁን በእግዚአብሔር ፊት አፍስሱ። አሜን። ይሄ ለሌሎች የተሰጠውን እምነት እኛም ማግኘት እንችላለን። ይሄ ሰዎችን አርበኞች ያሰኘው የተደነቅንበት ይሄ እምነት በእኔ እናንተ ውስጥ እንዲሆን የሚከለክለው ምንም ነገር የለም። ተሰፍሮ የተሰጠ ነገር የለም። አሜን። ለሁላችንም የተሰጠ ነው። ስለዚህ ጌታ ሆይ ይህንን ምስጢር እንድንረዳ እርዳን በለው። ፓስተር ይጸልይልናል።